ስናወጣ ጥንቃቄ ያስፈልጋል። እኩል ውሃውንም ውስጥ ያለው ምግቡንም አንድ ላይ ፍሬውን ማለት ነው። ተመልካቾቼ እንደምን ዋላችሁ? ዛሬ የማሳያችሁ የጾም ሾርባ አሰራርን ነው። ለዚህ የጾም ሾርባ መስሪያ የሚያስፈልጉትን ነገሮች አቅርቤያለሁ፣ አሳያችኋለሁ። እነዚህ ማጣፈጫዎች ናቸው። ይሄ እርጥብ ነጭ ሽንኩርትና ዝንጅብል የተለነቀጠ፣ ሚጥሚጣ፣ ቁንዶ በርበሬ፣ የጦስኝ ዱቄት። ጦስኙ ሳይወቀጥም ቢሆን ይሆናል፣ ቅጠሉን አሸታ አሸታ አድርጎ፣ እርድ፣ ጨው፣ ገርደፍ ገርደፍ ተደርጎ የተከተፈ ነጭ ሽንኩርት፣ ቡኒ ስኳር፣ ማንኛውም ስኳር ይሆናል፣ የሾርባ ቅጠል፣ የተፈጨ ቀይ ሽንኩርት መከተፍም ይችላል። ይሄ ሚኒስትሮኒ ነው የሚባለው፣ ለሾርባ ይሆናል። የተፈጨ ቲማቲም፣ ዘይት። እዚህ ውስጥ ደግሞ አረንጓዴ አተርና ካሮት የተዘጋጀ የተገዛ ነው። እኔ ያላዘጋጀሁትም፣ ለአሰራር ቀልጠፍ ስለሚል ይመቻል። ይሄኛው ደግሞ ለጋ በቆሎ፣ ይሄ የአጃ ቂንጬ። አሁን ስራችንን እንጀምራለን። እሳቱን ለኩሻለሁ። ዘይት እንደ ፍላጎት ነው። የሚቀጥለው ደግሞ እርጥብ ቅመሙን ወይም ደግሞ ነጭ ሽንኩርትና ዝንጅብሉን እጨምራለሁ። ቲማቲሙን ሁሉንም እጨምራለሁ። እንደ ፍላጎት ነው መጠን። ይህንን ጠበስ አደርገዋለሁኝ የቲማቲሙ ውሃ እስከሚቀንስ ድረስ። ሲጠበስም ጣዕሙ ይጣፍጣል ማለት ነው። አጃው መታጠብ ስላለበት በንጹህና በቀዝቃዛ ውሃ አጥበዋለሁ። አሁን ይበቃዋል። ከዚህ በላይ መጠበስ የለበትም ማለት ነው፣ ጣዕሙ እንዲኖር እና አሁን የሚቀጥለውን እጨምራለሁ። ሚጥሚጣ ለጣዕም ካልፈለጋቸው አለመጨመር ይቻላል። እኔ ሚጥሚጣ ሾርባ ላይ ጣዕሙ ቆንጆ ስለሚያደርግልኝና ስለምወድ ነው። ቀጥዬ ሽንኩርቱን እጨምራለሁ። ቀይ ሽንኩርት ማለት ነው። ጨው፣ አሁንም ይሄ ሽንኩርቱም የራሱ ውሃ ስላለው እሱ መጠጥ እስከሚል ድረስ አቁላለዋለሁ። አሁን ይበቃዋል። ሾርባ በሚሰራበት ጊዜ እቁሌት ላይ ጥንቃቄ ያስፈልጋል። ከዚህ የበለጠ መቁላላት የለበትም። ወጥ ወጥ ነው የሚያሰኘው። ለጣዕም ብዬ ነው እኔ ይሄን ያህል የምጠብሰው እንጂ እንዲሁም እንዳበሳሰሉ ቅደም ተከተል እየጨመሩ ሾርባን መስራት ይቻላል ማለት ነው። እና ይሄ አሁን የሚቀጥለው ቁንዶ በርበሬ ነው። ይሄ ጦስኝ ነው። እንዳይበዛ ጥንቃቄ ያስፈልጋል። ቅመም ሲበዛ አያጣፍጥም፣ በመጠኑ ሲሆን ነው። የሚፈልግ ሰው ከሙንም መጨመር ይቻላል። ቅመም ደግሞ አለመጨመርም ይቻላል። እንደ ፍላጎት ነው። እዚህ ላይ ግን ሁሉንም ሾርባ በሚሰራበት ጊዜ ሁሉ ነገር በብዛት ስለሚጨመርበት የተመጣጠነ ነገርን ከውስጡ ልናገኝ እንችላለን በቀላሉ ማለት ነው።
የምንበላው አንድ አይነት ነው፣ ግን ጥቅም የምናገኘው ብዙ ነው ማለት ነው። አሁን ይበቃዋል። ውሃ ከልሳለሁ። ሙቅ ውሃ ከጎን አለኝ ቶሎ እንዲደርስ። አሁን ይሄ ይፍላ። አሁን አጃውን እጨምራለሁ። እንዳበሳሰሉ ቅደም ተከተል ነው። ሾርባ ስንሰራ የምንጨምራቸውን ነገሮች የምናከታትልና የምንጨምረው ማለት ነው። ሌሎቹ ከአጃው በተሻለ ስለሚበስሉ አጃውን አስቀድማለሁ። እንደዚህ አደርግና የአጃውን መብሰል እየጠበቅኩኝ ክድና አድርጌ አልፎ አልፎ እያማሰልኩ እሰራለሁ ማለት ነው። አሁን ይኸውላችሁ እዚህ ደርሷል። አይና የሚቀጥለው መኮረኒ ስለሆነ መኮረኒ እጨምራለሁ ማለት ነው። አሁን የሾርባውን ቅጠል እጨምራለሁ። የሾርባው ቅጠል ብዙ መሆን የለበትም። የኔ ሰበርበር ያለ ስለሆነ ነው በርከት ያለ የሚመስለው። ሁለት ቅጠል፣ አንድ ቅጠል መጨመር ይቻላል። ይፍላ። አሁን የአጃው መብሰል ይበቃዋል፣ እስከሚወጣም ስለሚበስል ማለት ነው። አሁን ይህን ነጭ ሽንኩርት እጨምራለሁ። ብዛት ማነስ እንደ ፍላጎታችሁ ነው። ነጭ ሽንኩርት ጥሩ ስለሆነ ቅድምም አቁላልቻለሁ ከዝንጅብል ጋር የተፈጨውን አሁንም እጨምራለሁ ማለት ነው። አሁን ይሄ እኔ ትንንሹ መኮረኒ እምላለሁ፣ ግን ያው ቅድም ነግራቸዋለሁ ስሙን፣ የሾርባ መኮረኒም ልንል እንችላለን። ስለዚህ ይሄ ይበቃል። ሾርባ ይሄ መኮረኒውን በዛ አድርጌዋለሁ ከሌላው ማለት ነው። ሲበስል ደግሞ ይወፍርና ብዙ ነው የሚሆነው። አሁንም ክድን አድርጌ እንዲበስል አደርጋለሁ ማለት ነው። አሁን እናየዋለን። ይኸውላችሁ አሁን እየበሰለ ነው እና ይኸውላችሁ ይሄን ይመስላል። አሁን ይበቃዋል። ቀጣይ መጨመር ያለብኝን እጨምራለሁ ማለት ነው። መጀመሪያ ቅድም አጃውንም ወይ ደግሞ የሾርባውን መኮረኒ በምጨምርበት ጊዜ ቶሎ ቶሎ መማሰል አለበት። ወዲያው እንደተጨመረ ከድስቱ ስር ቁጭ ስለሚል ዝም ብሎ ከድኖ ማቆየት አስፈላጊ አይደለም ማለት ነው። አሁን ውሃ ጨምራለሁ። ላማስለው እንዳይበዛብኝ። ካሁን በኋላ የምጨምራቸው ብዙ እሳት ላይ መቆየት የማይችሉ ናቸው። እጨምራለሁ አሁንም። በአንድ ጊዜ ውሃ ጭምር ጭምር አይደረግም። አሁን እየበሰለ ስለሆነ አሁን ይበቃዋል። እነዛም ብዙ ለመብሰል እሳት ስለማይፈልጉ ማለት ነው። ክድ እናደርግና የምጨምረውን አምጥቼ እጨምራለሁ። አልቆይም፣ ወዲያው እንደፈላ ነው። አሁን ቀጣውን እሸት በቆሎ እጨምራለሁ።
እንጭጭ የምንለው ነው በሀገራችን። ይሄ አረንጓዴው አተርና ካሮቱ ነው ማለት ነው። ውሃውን አያችሁ፣ ቆንጆ ነው እንትን ያለው የከለስኩት ማለት ነው። አሁን አተሩም በቆሎውም እስከሚበስል ውሃውም ይስተካከላል ማለት ነው። አሁንም ክድን እናደርገዋለሁ። አሁን በስሏል። ጨው ጨምሬ አስተካክያለሁ። የሚቀረኝ ስኳር ነው። ስኳር ሾርባ ውስጥ ይጨመራል። ግን የፈለገ ይጨምራል፣ ያልፈለገ ደግሞ መተው ይችላል ማለት ነው። የግድ አይደለም። ሳይበዛ ነው፣ በጣም ትንሽ፣ መብዛት የለበትም። ይሄና ሚጥሚጣ በጣም መብዛት የለበትም ሾርባ ሲሰራ፣ ውፍረቱም ይበቃዋል። አሁን ስኳሩ ይዋሃድ፣ ክድን አደርገዋለሁ ትንሽ። አሁን ደርሷል፣ በቅቶታል። እሳቱን አጠፋለሁ። ስናወጣ ጥንቃቄ ያስፈልጋል። እኩል ውሃውንም ውስጥ ያለው ምግቡንም አንድ ላይ ፍሬውን ማለት ነው ተመጣጥኖ ማለቅ አለበት። ቀጠን ሲል የምትወዱ ካላችሁ ስትከልሱ ጨመር ማድረግ ነው። ተመልካቾቼ፣ ሾርባውን ሰርቼ ጨርሻለሁ። እንደምታውቁት ሾርባ ከተለያየ ነገር ይሰራል። ስለዚህም ብዙ ጥቅም አለው። እንደገና ለጾምም ጊዜ ይሆናል። ስጋም የማይበሉ አሉ፣ ለእነሱም ይሆናል። በቀላሉ ሰውነታችንም ሊጠቀምበት የሚችልና በራት ጊዜም ብንበላው ሊጠቅመን የሚችል ነው። ከተለያየ ነገር እናንተ እንደፈለጋችሁ አድርጋችሁ መስራት ትችላላችሁ። ዋናው ምንድን ነው? የአበሳሰሉን ቅደም ተከተል ማወቅ ነው። ምክንያቱም ሁሉም እህሎች እኩል ስለማይበስሉ፣ ለምሳሌ ይህንን ሾርባ ስሰራ ለጋ ለጋውን መጨረሻ ላይ ነው የጨመርኩት። ያ መጀመሪያ ቢጨመር ቅርጹን ያጣል፣ በጣም ይበስላል ማለት ነው። ያችን ብቻ ነው የምትጠነቀቁት። ሌላው መጠን ላይ መጥናችሁ ነው። ለአንድ ሰው የሚሆን ለሁለት ሰው መስራት ትችላላችሁ። በመቀጠል ደግሞ አብሮ ዳቦም አድርጎ መመገብ ይቻላል። ስለዚህ ይህንን ጥሩ ስለሆነ፣ ክረምትም ስለሆነ ሞቅ ያደርገናል ብዬ ነው የሰራሁት። ተመልካቾቼ፣ በሌላ ስራ በሌላ ጊዜ እስከምንገናኝ ድረስ ደህና ሁኑልኝ፣ ደህና ቆዩኝ።